ሰላም ሰላም፣ በያላችሁበት ሰላማችሁ ይብዛ ብለናል። ይህ ዋልታ ቴሌቪዥን ከአዲስ አበባ ገቢዎች ቢሮ ጋር በመተባበር የሚያዘጋጀው ሳምንታዊ የቴሌቪዥን ፕሮግራማችን ነው። በዛሬው ፕሮግራማችን እንግዲህ አጠቃላይ የግብር ስርዓቱና በተለይም ደግሞ አሁን የግብር ማሳወቂያ ጊዜ ስለሆነ መረጃ እንዲሆናችሁ አጠቃላይ የማሳወቅ ሂደቱ መቼ ይጀምራል፣ እንዴት ይጀምራል፣ እንዴት ነው የምታሳውቁት፣ የክፍያ መጠኑስ በምንድን ነው የሚገለጽላችሁና ሌሎቹንም ጉዳዮች ለማስረዳት እንግዲህ እንግዳ ጋብዘን ወደ እናንተ መረጃዎችን ለማድረስ ወደናል። እንግዳይም እንኳን ደህና መጡ ብያለሁ።
እንኳን ደህና ቆያችሁ።
እጅግ አድርጌ ነው የማመሰግነው። እንግዲህ ወቅቱ የግብር የማሳወቂያ ጊዜ ነው። መንግስትም የሚሰበስብበት ጊዜ ነውና ወደ ቋቱ ይህንን ጉዳይ እናነሳለን። እንደው ለመንደርደሪያ እንዲሆነን ግን ነጋዴው ይልቅ የመንግስት ሰራተኛው ታማኝ ግብር ከፋይ ነው የሚሉ አሉ። አንዳንድ ነጋዴዎች ደግሞ ግብር የመሰወር ላለመክፈል የሚያሳዩት አካሄድ ይበዛል የሚል እይታ አለና እንደው ለእርሶ ግብር ማለት ምን ማለት ነው? ምን ያክል ይህን አመለካከት ራሱ ይረዱታል ብዬ አስባለሁ። እስቲ።
Okay፣ አመሰግናለሁ። ያው ግብር ስንል እንግዲህ አሁን እንዳነሳኸው ዜጎች ወይም ደግሞ በአንድ ክልል ውስጥ ያሉ ነዋሪዎች ሊሆኑ ይችላሉ፣ ከሚያገኙት ገቢ ወይም ደግሞ በአጠቃላይ በኢኮኖሚ እንቅስቃሴ ውስጥ ሸቀጥ ሊሆን ይችላል ወይ ደግሞ አገልግሎት ሊሆን ይችላል። ከነኚህ የሚያገኙት በዚህ እንቅስቃሴ ውስጥ በሚያበረክቱት አስተዋጽኦ ያገኙትን ገቢ ለመንግስት አስተዋጽኦ የሚያደርጉበት፣ ለህብረተሰቡ ከፍለው ህብረተሰቡ ደግሞ ከዚህ በልማት የሚጠቀምበት ነው ዋናው የግብር ጽንሰ ሀሳቡ። ስለዚህ እንዳልከው የመንግስት ሰራተኛው ለምሳሌ ከደሞዙ የሚያገኘው በደሞዙ የሚያገኘው ገቢ አለ። ከዚህ ገቢ ላይ ያው ስለሚታወቅ ቀጥታ ለህዝብ contribute ያደርጋል፣ ለህብረተሰቡ። ከዚህ ራሱም ተጠቃሚ ነው፣ ህብረተሰቡም ተጠቃሚ ነው። ይሄንን መሰወር አይቻልም። ይሄ ግልጽ ነው ማለት ነው፣ የሚታወቅ ነው፣ በመረጃም ያለ ነው። ምን ያህል የመንግስት ሰራተኛ አለ፣ ምን ያህል ሰራተኛ አለ፣ ምን ያህል ይከፍላል የሚለው already data ው በጣም በግልጽ ሁኔታ የሚታወቅ ነው። ከዚህ በተቃራኒ የምናገኘው ያው የንግዱ ህብረተሰብ አለ። የንግዱ ህብረተሰብ እንግዲህ በጣም በሀገር የፖለቲካ፣ የኢኮኖሚና የማህበራዊ እንቅስቃሴ ውስጥ ጉልህ አስተዋጽኦ ያለው፣ በጣም ትልቅ ድርሻ ያለው ነው። ይሄ በተለይ ለሀገር እድገት በጣም ወሳኝ፣ በጣም መሰረታዊ ነው። ባለፉት ዓመታት በሀገራችን እንግዲህ ገቢ እየተሰበሰበ ነው ያለው። ግብር ከፋዩ ከመንግስት ሰራተኛው አንጻር ስናይ በትክክለኛ መረጃ ላይ ተመስርቶ ግብርን አስልቶ የማስከፈል ሂደቱ ችግር የነበረበት ነው። ምክንያቱም በመረጃ ከመታገዝ አንጻር ችግሮች አሉ። ትክክለኛ ተጨባጭ መረጃዎችን ግብር ከፋዩም ከማሳወቅ አንጻር ችግር አለ። ስለዚህ ይሄ ወደ ግብር ስወራ የመሄድ፣ ወደ ማጭበርበር፣ ያገኘውን ገቢ በትክክል ይሄን ያገኘሁት ብሎ ይሄ ደግሞ አገርን ያሳድጋል፣ ለልማት ይሆናል የሚለውን ግንዛቤ ይዞ ከመሄድ አንጻር ችግሮች ስለነበሩ በትክክል እንደ መንግስት ሰራተኛው ትክክለኛ መረጃ ላይ ተመስርቶ ግብር እየተሰላ አይደለም ያለው። በሂደት ለውጦች ቢኖሩም፣ እድገቶች ቢኖሩም፣ የተሻሻሉ ነገሮች ቴክኖሎጂውን በማዘመን፣ አንዳንድ የመንግስት ተቋማትን በማጠናከር፣ የሰው ኃይልን በማሳደግ የተጀመሩ ነገሮች አሉ። አሁን የመጡ ለውጦች ቢኖሩም እንኳን እዚህ ላይ በጣም ከፍተኛ ችግር ያለበትና ወደፊት እዚህ ላይ አጠናክሮ መስራት።
ምንድን ነው ምክንያቱ? ብዙ ሰዎች እዚች ሀገር ላይ እንግዲህ ሆስፒታል እንደሚያስፈልገን ይታወቃል። ትምህርት ቤት ያስፈልገናል፣ መንገድ እና ሌሎቹ መሰረተ ልማቶች ያስፈልጉናል። ለነገ ልጆቻችንም ጭምር መሰረት ጥለን ማለፍ ስላለብን የተለያዩ መሰረተ ልማቶችን በቋሚነት ማስቀመጥ አለብን። ዜጎች በልተው እንዲያድሩም የእያንዳንዳችን ድርሻ ትልቅ ነው ብዬ አስባለሁ። ከዚህ አንጻር እንደው ግብርን ላለመክፈል የሚደረጉ ጥረቶች ከምን የመነጩ ናቸው? ምክንያታቸው ምንድን ነው ብለው ያምናሉ እርስዎ? እስቲ?
አንደኛውና ዋነኛው የግንዛቤ ችግር ነው። የግንዛቤ ችግሩ አሁን ሁሉም ግብር ከፋይ ግንዛቤ የለውም ማለት ባንችልም እንኳን በተለይ አዳዲስ ወደ ስርዓቱ የሚገቡትን ግንዛቤ ማስጨበጥ፣ ግብር እንዴት ይሰላል፣ መረጃ እንዴት ይያዛል፣ ገቢ ወጪውን በትክክል መያዝ የማይችል አለ። ከዛው ካገኘው ላይ ለፍጆታው ያውልና መጨረሻ ላይ አንተ መረጃ አለህ፣ የባንክ transaction ለምሳሌ ከ account ኡ ላይ አይተህ መረጃ ውሳኔ በኦዲትም ይሁን በምን ልትወስን ስትል already እሱ ለፍጆታ አውሎታል። እኛ ጋር የእውቀት gap አለ። አንደኛ ይሄንን በትክክል ይዞ data ይዞ ከኛም ጋር አሁን አብዛኞቹ ቅሬታዎች የሚመጡት በዚህ ነው። ምክንያቱም አንተ መረጃ አግኝተሃል፣ የግብር ተቋሙ ወይም ደግሞ መስሪያ ቤቱ ውሳኔ ሊወስን በሚዘጋጅ ሰዓት ዋናው የግንዛቤ የመረጃ የእውቀት gap አለ። እኛም ጋር ያንን አጠናክሮ መሄድ፣ ማስተማር፣ የግብር ከፋዩን አቅም የማጎልበት የማሳደግ፣ አብሮ የመስራት ባህሉ በጣም ችግር ያለበት ነው። ተራርቆ ነው ግብር መስሪያ ቤቱን እንደሌላ በቃ ግብር ለመሰብሰብ ብቻ የሆነ ተጽዕኖ ፈጣሪ አድርጎ ብቻ የማየት፣ ግን በጋራ ተባብሮ ያሉ ችግሮችን ለመፍታት ያለው ዝግጁነት በጣም ችግር ያለበት ነው። ስለዚህ ይሄ እንደ መጀመሪያ ነው ማነሳው። ሁለተኛው ያሉ አመለካከቶች ናቸው። ከሌብነት ጋር ተያይዞ ችግሮች አሉ። እርስ በርስ ግብር ከፋዩም የተቋሙ ሰራተኛም በአግባቡ በጸዳ መልኩ ከዚህ በጸዳ መልኩ መረጃ እያለ መረጃን ተመስርቶ ግብርን ያለማስላት ችግሮች አሉ። ስለዚህ እነኚህ በጣም basically ባለፉት ዓመታት እንደ ሀገራችን የነበሩ የተፈጠሩ ችግሮች ናቸው። ሁለተኛው ሰው አንዱ ይከፍላል፣ አንዱ አይከፍልም። አንዱ ያጭበረብራል፣ አንዱ ደግሞ በትክክል መክፈል ይፈልጋል። So እሱ እያጭበረበረ እኔ ስለምን እከፍላለሁ ወደሚል አመለካከት የሚሄድ አዝማሚያዎች አሉ። So እናንተ የምታስከፍሉትና የማታስከፍሉትንም ለይታችሁ የምታውቁ አይደለም የሚል የግብር ከፋዩ የሚያነሳቸው ጥያቄዎች አሉ። So እነኚህ በጥቅል እያደጉ እየጎለበቱ የመጡ የአመለካከት ችግሮች ግብር ከፋዩ በትክክል ግብሩን ከፍሎ ይሄ ደግሞ ለመንግስት በትክክል ለህብረተሰብ ጥቅም ሆስፒታል ይገነባል፣ ትምህርት ቤት ይገነባል፣ መንገድ አለ፣ የትራንስፖርት አቅርቦት አለ። በጣም በርካታ በመንግስት የሚሰሩ አገልግሎቶች አሉ። ለነኚህ በትክክል ይውላል አይውልም የሚልም ጥያቄ የሚያነሱ አሉ። አንዳንዱ ወይ ለግብር ሰብሳቢው መስሪያ ቤት ወይ ለኪሱ ለሆነ ነገር ነው የሚገባው እንጂ ይሄ በትክክል ለልማት አይውልም የሚልም ነገሮች ይነሳሉ። So እነኚህ በጥቅል ያመጡት ችግሮች በትክክል ያለንን አቅም ተጠቅመን ግብር ሰብስበን እና መስራት ያለብንን ልማት በትክክል መስራት እንዳንችል አድርጎናል። በርካታ የማህበራዊ ችግሮች አሉ፣ የፖለቲካ ችግሮች አሉ፣ የኢኮኖሚ ችግሮች አሉ። እነኚህን በአግባቡ መፍታት ያልቻልንባቸው ችግሮች እነኚህ ናቸው ብዬ ነው በጥቅል።
መልካም። አሁንም ትንሽ እዛው ላይ እንትን እናድርግ ብዬ ነው። አመለካከት ስንል ከራስ ይጀምራልና የግብር ሰብሳቢ መስሪያ ቤት ሰራተኞችም ጭምር ብዙዎቹ እውነቱን ለመናገር ብዙዎቹ ምስጉን ናቸው፣ ተመስጋኝ ናቸው። ምክንያቱም በታማኝነት በቢሊየን የሚቆጠር ገንዘብ ሰብስበው ለመንግስት ማስገባት ይሄ ትልቅነት ነው። ግን አልፎ አልፎ የሚታዩ ችግሮች አሉ። ለምሳሌ በዋጋ ትመና ላይ፣ የኦዲት ግኝት ላይ እና ሌሎቹም ላይ አውቀው ሆን ብለው ገንዘብ ለራሳቸው ለማካበት የሚያደርጓቸው እንቅስቃሴዎች አሉ። አንድ ይሄ ነው። ሁለተኛ አገልግሎት አሰጣጥ ላይ የሚታዩ ችግሮችና ቅሬታዎች አሉ። እነዚህን ቅሬታዎችና ችግሮችን ከመፍታት አንጻር እንደዚህ አይነት የሌብነት አካሄዶችንም ለመከላከል ከመሄድ አንጻር እንደው ግብር ሰብሳቢ መስሪያ ቤቱ ወይንም ደግሞ እርሶም የሚመሩት ቅርንጫፍ ጽሕፈት ቤት እንዴት እየመራ ነው? እስቲ ምን አዲስ ነገር አለ? ከዛን ጀምር እስቲ።
አዎ፣ ያው እዚህ ላይ እንግዲህ ቅድም እንዳነሳው ትልቁ ማነቆ የሌብነቱ ነው። ሌብነቱ በሁለት አካላት መካከል ያለ ነው። በግብር መስሪያ እንዳልከው ቅድም በጣም የተሻሉ ሰራተኞች አሉ፣ ምስጉን ሰራተኞች ሌት ተቀን ለፍተው ጥረው ገቢ ለማስገባት የሚንቀሳቀሱ አሉ። እንደዛው ደግሞ በጣም ችግር ያለባቸው የተቋሙንም ስም የማበላሸት ሂደት ውስጥ ያሉ አሉ። በዚህ ሂደት ትልቁ እንቅፋት ችግሩን መቅረፍ ያልተቻለበት ያው ድርድሩ በሁለቱ አካላት ነው። ግብር የሚያመጣው ገንዘብ የሚያመጣው አካልና ሰብሳቢው የሚገናኙበት ነው። እነኚህ ሲገናኙ ሁለቱም ሌባ ናቸው። ሊሰጥ የሚመጣውም ሊቀበል የሚሄደውም ሌባ ነው። So እነኚህ በሚስጥር የሚያደርጉት ድርድር ነው። So እነኚህ በጣም በስውር በሚስጥር በድብቅ የሚደረጉ ስለሆኑ ችግሩን ከስር መሰረቱ መፍታት አልተቻለም። ችግሮቹ እየቀጠሉ ነው ያሉት ማለት ነው። አሁን ለምሳሌ ባለፉት 3 ወራት የአገልግሎት አሰጣጥ፣ የመልካም አስተዳደርና የሌብነት የብልሹ አሰራሮችን ለመፍታት የ3 ወር እቅድ ታቅዶ ከፍተኛ ርብርብ ሲደረግ ነው የቆየው። ንቅናቄዎች እስከ ታች እስከ ህብረተሰቡ ድረስ ተደረጉ። ህብረተሰቡ ጥቆማ ማምጣት ጀመረ። የመንግስት commitment ንም ያያል ህዝቡ። መንግስት committed ነው ወይ ይሄን ለመታገል፣ በእውነት የምናጋልጠውን የምንጠቁመው ላይ እርምጃ ለመውሰድ ዝግጁ ነው ወይ የሚለውን ሲያይ ህብረተሰቡ ግብር ከፋዩም አሃ ለህዝብ ከፍየው ብሩን ለህዝብ ህዝብ ቢጠቀምበት ይሻላል፣ ስለዚህ ለምን በቃ መክፈል ያለብኝን ልክፈል የሚሉ ጥቂቶች ያልሆኑ በጣም በርካቶች መነሳት ጀምረዋል። ለውጦች አሉ። በዚህ ጥቆማዎች እርምጃ እየተወሰደ ነው ያለው። ወደ ህግ የሄዱ አሉ፣ በጣም በርካታ እንደ ተቋም የተባረሩ አሉ። እርምጃ የተወሰደባቸው በተለያየ የዲሲፕሊን ቅጣት የተቀጡ ሰራተኞች አሉ። ይሄ በቁጥር አለ። ለምሳሌ እንደ የካ ወደ 12 የሚደርሱ በዚህ እርምጃ የተወሰደ አለ። ስለዚህ የተጀመሩት ነገሮች አበረታች ናቸው። አሁን ግብር ከፋዩ ፊት ለፊት መጥቶ ጥቆማ መስጠት የጀመረበት ሁኔታ አለ። ህብረተሰቡም ያነሳል። ነገር ግን እነኚህ ድርድሮች ቅድም እንዳልኩ በሁለት አካላቱ መካከል ነው ያሉት። So እነሱ የሚያደርጉት ስለሆነ በተጨባጭ መረጃ ስለሌለ፣ data ስለሌለ፣ እርምጃ የምትወስድበት ዝም ብሎ ጠቁሞ የመጥፋት አዝማሚያዎች ስላሉ እንዲህ እንዲህ አይነት ነገሮችን አሁንም ሌብነቱን በትክክል ቀርፎ መሄድ ላይ እንደ ግብር መስሪያ ቤቱ ትልቅ እንቅፋት ናቸው። እዚህ ላይ እንግዲህ ህብረተሰቡ፣ ግብር ከፋዩ፣ አጠቃላይ ባለድርሻ አካላት ከፍተኛ ሚና አላቸው የሚል ነገር አለ።
አዎ፣ እዚሁ ላይ ብዙ ጊዜ የሚነሱ ነገሮች አሉ። ለምሳሌ ለሌብነት አንዱ ትልቁ መንስኤ ምንድን ነው? ግብር ሰብሳቢ መስሪያ ቤቱ ራሱ አጠቃላይ የተቋሙ የአሰራር ሂደት መፈተሽ ያለበት እንደሆነም ጠቋሚዎች አሉ። መስሪያ ቤት ውስጥ እንደው እንደዚህ አይነት የህገወጥ የሆነ የግብር ጫና የሚያደርጉ የመስሪያ ቤቱ ሰራተኞች ካሉ እንዴት ነው መከላከል ያለበት?
አዎ፣ እንግዲህ እንዳልከው የግንዛቤውን ማሳደግ ያስፈልጋል። ግብር ከፋዩ በየጊዜው ግንዛቤ መስጠት ያስፈልጋል፣ ትምህርት መስጠት ያስፈልጋል። እንዴት ነው እሱ መረጃ ስለማይዝ ነው ትልቁ ችግር። መረጃ የለውም። ሲመጣ ስንት እንዳገኘ እንኳን የማያውቅ፣ በአመት ውስጥ የአመቱን ሲያሳውቅ ምን ያህል transaction ምን ያህል እንደተከናወነ በአመት ውስጥ በትክክል ይዞ አይመጣም። ሌብነት አለ፣ እዛ ጋር ስወራ አለ፣ ህገወጥ ደረሰኝ አለ። ይዞ ይመጣና ይሄን ያህል ሲባል የመደንገጥ ትክክል ነው። ምክንያቱም ብዙ ነው የሰወረው ወይም ጥቂት ነው የነገሩት ወይ ደግሞ ጥቂት ሰውሮ ብዙ የነገሩት፣ እንዲህ እንዲህ አይነቱ ነው እንደውም ሊያጋልጥ የሚመጣው። ምክንያቱም ስወራው በጣም ከፍተኛ ስለሆነ እንደ ሀገር ያለው ችግሩ ስላለ ግብር ከፋዩ አይ እንደዚህ ያርግልኝ ወደ ማለት ይገባል ማለት ነው። So ግብር ከፋዩን የግንዛቤ ማስጨበጫ ስራው ተጠናክሮ ቀጥሎ ትግሉን ማጠናከር፣ ባለድርሻ አካላት እዚህ ላይ የህግ አካላት፣ ፖሊስ፣ የሚመለከታቸው አካላትን አሁን ስራ ተጀምሯል። Almost እጅ ከፍንጅ የተያዙ በጣም በርካታ አሉ። እየቀነሰ መጥቷል። አሁን የመደንገጥ እጁን ያስረዘመም የመሰብሰብ ስራ እየተሰራ ነው ያለው። ደግሞ specifically ወሳኝ የሆኑ የስራ ክፍሎች አሉ። ለምሳሌ ኦዲት አለ፣ አወሳሰን የሚባል አለ፣ intelligence ክፍል አለ። እነኝን የማጠናከር፣ ሰራተኛውን የመለየት የማሸጋሸግ ስራ Back የሚሰሩትን ወደ back አድርጎ የተሻሉትን ወደፊት የማምጣት ይሄ ስራ አሁን ከ2013 ግማሽ ዓመት ጀምሮ በጣም በስፋት ሰርተናል። ይሄ ለውጥ አምጥቷል። ጥሩ ነው አሁን ወደ ማለት የአመራር ሪፎርም ተሰርቷል። የሰራተኛ ሪፎርም አለ። እነኚህ በጣም ለውጥ አምጥቷል። ከ2013 ጥር፣ ታህሳስ፣ የካቲት እንደዚህ አካባቢ ያለው ንቅናቄ በጣም የመፍጠር ሂደት ውስጥ ገብተን ለውጦች እያመጣን እያየን ያለ ነው። ይህንን በየቅርንጫፉ ተጠናክሮ ቀጥሏል። እንደ ከተማም የተጀመሩ ነገሮች አሉ። እነኚህ ከቀጠሉ ችግሩን መቅረፍ ይቻላል። ያው ዜሮ ማድረግ ማስወገድ ላይቻል ይችላል፣ ግን ችግሮቹን minimize ማድረግ የሚቻልበት ብዙ ስራዎች አሉ የሚል ነው።
ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት አጠቃላይ የአዲስ አበባ ገቢዎች ቢሮ ከዋልታ ቴሌቪዥን ጋር እያቀረበ እያዘጋጀ የሚያቀርበው ሳምንታዊ ፕሮግራማችን ነው። አሁንም እንድትከታተሉ ግብዣዬ ነው። እስቲ ወደ ሌላኛው ጉዳያችን እንምጣ። እስቲ እንደው ወደ እናንተ እንምጣና ምን አቀዳችሁ? ባለፉት 11 ወራት ምን አቀዳችሁ? የእቅዳችሁስ አጠቃላይ ውጤት እጅ ከምን እስቲ?
ያው እንግዲህ 2014 ወይም ደግሞ የ2013 የግብር ዘመን ነው የሚባለው። በዛ አመት በጣም በርካታ ስራዎች ተሰርተዋል። እውነት ለመናገር በገቢ መስሪያ ቤቱ ታይቶ የማይታወቅ በጣም ለውጥ መጥቷል። በሰራተኛው ረገድ፣ በአመራሩ ከእቅዳችን አንጻር በጣም ለጥጦ የማቀድ፣ so ያንን ለመፈጸም የመሮጥ፣ motto ይዞ የመንቀሳቀስ፣ motto ኣችን 100+ plus የሚል motto last year ነው ወደ ስራ የተገባው። ሪፎርም፣ አጠቃላይ የአመራር ሽግሽግ የማድረግ እና የአመለካከት ችግሮችን የመቅረፍ በጣም በርካታ ስራዎች ተሰርተው ነው ወደ እቅድ የተገባው። So እቅዳችን እንደ የካ ለምሳሌ ብወስድ በሶስቱም አርዕስቶች ዋና ዋና የሚባሉ የግብር አርዕስቶች አሉ። ለምሳሌ ቀጥታ ከሆነ ታክስ፣ ቀጥታ ያልሆነ ታክስና መዘጋጃ ቤታዊ ተብለው የሚከፈሉ ናቸው በእኛ የሚሰበሰቡት። ከነኚህ በበጀት ዓመቱ ወደ 1.2 ቢሊዮን ብር ነው እንደ የካ ለመሰብሰብ ታቅዶ የነበረው። በአዲሱ የክፍለ ከተሞች የአደረጃጀት ሽግሽግ ለሚኩራ የሚባለው በተለይ የተቀነሰ አለ ምናምን እነኚህን እንትን ብለን ወደ 1.2 ቢሊዮን ብር እና ከዛ በላይ ነበር ያቀድነው። የሰበሰብነው ወደ 1.49 ቢሊዮን ነው። ይሄ ማለት የእቅዱ ወደ 118% አከናውነናል በገንዘብ ደረጃ። እንግዲህ ዋናው ዓላማችን በላቀ ደረጃ ኢኮኖሚው ካፈራው ገቢ እንዴት አድርገን ነው በትክክል መሰብሰብ ያለብን ብለን ደግሞ እቅድ ጎን ለጎን እናወጣለን ማለት ነው። በርካታ ተግባራት አሉ በዚህ ስር የተሰሩ ስራዎች። እንደ እቅድ ግን ከነኚህ ከሶስቱ ዋና ዋና የገቢ አርዕስቶች እቅዳችንን ወደ 118% አሳክተናል። እዚህ ውስጥ ያጋጠሙ ችግሮች በኋላ እመጣበታለሁ። እቅዳችንን በጣም ለጥጠን የማቀድ እንትን ውስጥ ነው የገባነው። ከባለፉት ዓመታት በጣም ወደ ተሻለ የገቢ አሰባሰብ አቅም የመፍጠር፣ አመራሩ ሌት ተቀን እንዲሰራ፣ ሰራተኛው እንደዛ ሰዓቱን አክብሮ እንዲሰራ ግንዛቤ ማሳደግ፣ በዛው ችግር ያለባቸውን ቅድም እንዳልኩት የማስተማር፣ ቅድሚያ የማስተማር፣ ከዛ ደግሞ እርምጃ የመውሰድ ስራዎች እየተሰሩ ግብር ከፋዩ ላይ ደግሞ በየሳምንቱ የትምህርት ስራዎች አሉ። በየሳምንቱ የትምህርት ክፍል አለ፣ ይሄን ይሰራል። So ግብር ከፋዩም እንደዚህ ከሆነ ወደ መክፈል ግንዛቤው እያደገ የመምጣት ሂደቶች አሉ። በቂ አይደለም። ነገር ግን 2014 ዓመተ ምህረት ላይ በጣም በርካታ ስራዎች ሰርተናል። ከዚህ አንጻር ጥሩም ውጤት አግኝተናል የሚል ነው።